መንጉላችን በየሸራው የተሳለውን፣ በየወረቀቱ የተከተበውን፣ በየሙዚቃው የተሞዘቀውን አንስተን እንጨዋወታለን። መንጉል ሾው።
በዛሬው መሰናዷችን ወደ ሸራ ላይ ጎዳና ዘልቀን ከ20 ዓመታት በላይ አድዋን አስመልክቶ በሰራቸው የስዕል ስራዎቹና በዓለም ላይ በተለይም በሀገር አሜሪካ በኒው ኦርሊንስ ከተማ በ jazz art ኡ ገናና የሆነው ሰዓሊ ተስፋዬ ንጉሴ ለአንድ ስራ ወደ ኢትዮጵያ ጎራ ብሎ በነበረበት ወቅት አግኝተነው ያደረግነውን ጨዋታ እንጋብዛችሁ።
እሺ፣ እንኳን ተስፋዬ ወደ ስቱዲዮአችንም ወደ ሀገራችንም እንኳን ተመልሰህ መጣህ። የሚሊኒየም ዋዜማ ላይ ነው ማለት ነው የወጣኸው?
አዎ፣ ሚሊኒየም ላይ ነው የወጣሁት።
ምን ወሰደህ ከዚህ? እዚህ አድዋ ስትሰራ ምን ስትል ምን ስትል ነበር? ምን ወሰደህ? ከኢትዮጵያ በምን ምክንያት ወጣ?
ቬርሞንት Studio Center የሚገኘው በርሊንግተን ውስጥ ማለት ነው። Residence ሰጥተውኝ ለአንድ ወር ለዛ ነው የወጣሁት።
ምን art residence ነው?
Art residence።
እሺ፣ እንዴት ያለ ነበር እዛ? እስቲ አውራን።
ቬርሞንት Studio Center ዓለም ላይ ካሉ 50 ሀገራት ወደ 500 ሰዓሊዎችና ደራሲዎችን ይጋብዛል። ከዛ እንግዲህ እድሉን ከኢትዮጵያ እንግዲህ እንዳየሁት list ኣቸው ላይ እንዳየሁት ከኢትዮጵያ የመጀመሪያ ጋብዘው የወሰዱት እኔን ነው። ለአንድ ወር residence ሰጥተውኝ እዛ በቆየሁበት ጊዜ ማለት ነው 12 painting ኦች በ4 ቀን ውስጥ ሰርቼ በአራተኛው ቀን ጋላሪያቸው Red Mill Gallery ሊሰቀልልኝ ችሏል። 7 ቀን ያህል ታይተዋል እና ለእኔ በጣም ትልቅ ነገር ነው።
ምን አይነት ነው አሁን የምትለው? አንደኛ መጀመሪያ እኛ ሀገር art residence ብዙ አይታወቅም። ምናልባት የመጀመሪያውን የሰማሁት ከዛሬ 3 ወይም 2 አመት በፊት ሳይንስ አካዳሚ ከፍቶ ነበር። እንደዛ art residence ማለት ምን ማለት ነው? እስቲ።
Art residence የሚሉት እነሱ እንግዲህ ዓለም ላይ ትንሽ የሆነ ለየት ያለ idea የሚሰሩ የሚመስላቸውን ሰዎች በቦርድ ተሰብስበው slide ፊልሞች፣ የተለያዩ ጽሁፎቻቸውን በማየት 7 8 ገጽ ስለ ራስሽ የምትጽፊያቸው CV resume ዎች ይኖራሉ። እነሱን በማየት በቦርድ ይመክሩና ይወስናሉ። ከዛ በኋላ ያው process አለ። እሱን እንደጨረሽ ያው invitation ይልኩልሻል። እዛ ስትሄጂ ከተለያየ ዓለም ነው ሰው የሚመጣው። እነሱ የሚያስቡት ምንድን ነው? አንድ ቀን እዚህ ቦታ ላይ ወይ እንደ ማይክል አንጀሎ ወይ እንደ ዳቪንቺ ዓለምን የሚቀይር ሰው ሊመጣ ይችላል ብለው ነው የሚያስቡት። ሁሉ ነገር የተሟላ ነው። ምንድን ነው እነሱ የሚፈልጉት? ከገባሽ ቀን ጀምሮ የምትሰሪያቸውን ስራዎች አርብ አርብ ቤት ስቱዲዮሽን ክፍት ታደርጊና ሁሉም እዛ residence ውስጥ አሁን ወደ 23 ህንፃ ነው ያለው። እንደውም የሮክፌለር family ዎች ነው የሚባለው እና እንዳለ እዛ residence የተሰጠው ለ3 ወር፣ ለአንድ ወር፣ ለ15 ቀን፣ ለአመት፣ ለ2 አመት፣ ለ6 ወር እነኚህ ሁሉ እየዞሩ አርብ ቀን ስቱዲዮሽን ያያሉ። ሌሎችም እንደዚሁ በተለያየ መልኩ ወይ በ slide ፊልሞች በተለያየ መልኩ አሁን ቅርጽ የሚሰሩ አሉ፣ ድርሰት የሚጽፉ አሉ፣ አጫጭር ድርሰቶች የሚጽፉ አሉ። ሁሉም የራሱን የፈጠራ ውጤትና የራሱን የስራ ውጤት ያሳያል። እና ሁልጊዜ አርብ አርብ ሲመጣ በርሽን ትከፍቻለሽ ማለት ነው።
በርን ትከፍታለህ፣ ታሳይ። አንተ የመጀመሪያ ኢትዮጵያዊ ነህ እዛ ስትሄድ፣ እነሱ የራሳቸው ምልከታ አላቸው ለአንድ ጥቁር እንደዚህና ምን ገጠመህ? አንተም በራስህ መቼም እንግዳ ነህ፣ ለመጀመሪያ ጊዜ ነው ባልሳሳት እዛ ሄድከውና እንዴት አሳለፍክ? እንዴት ነበር የመጀመሪያዎቹ ጊዜያቶች?
የሚገርም ጥያቄ ነው የምትጠይቅኝና በጣም አንደኛ ቋንቋውም በጣም እንትን ነው፣ ከባድ ነው መጀመሪያ ስትሄጂ። እና የሄድኩት ልክ ቅዝቃዜው ሲገባ አካባቢ ስለነበረ አንደኛ ስስ ልብስ ነው ለብሼ የሄድኩት።
ወፍራም ልብሶች እንደሚያስፈልጉኝም አላቅም ነበረ። አዲስ ነው አየሩ ለኔ። ሁለተኛ ከየት ነው የመጣው ሲሉኝ በካርታ ካልሆነ አያውቋትም ኢትዮጵያን። አዎ በፍጹም አያውቋትም ብዙዎቹ ማለት ይቻላል። እንደው ቢያንስ 95% አያውቋትም። ራሱ የጋበዙኝና የጠሩኝ ሰዎች ካርታ ላይ ነው ያሳየኋቸው። እና ካርታ ላይ ሲያዩ አንደኛዋ ሴት በጣም በማዘንና በጣም በእንትን ከዚህ ነው የመጣኸው ምናምን ስትል በጣም ተቆጣ። አንደኛው ጸጋዬ ገብረ መድኅን ያውቃል፣ ደራሲ ነበርና ጸጋዬ ገብረ መድኅን አነሳላት፣ አፈወርቅ ተክሌን አነሳላት። በጣም በጣም ብዙ ሰዎች ደራሲዎች፣ ሰዓሊዎች ያሉበት ሀገር ነው። በጣም ጥንታዊ ancient የሆነች በጣም ጥንታዊ ሀገር ናት ኢትዮጵያ ብሎ ስለ ኢትዮጵያ ከኔ ይልቅ እሱ አስረዳልኝ። እና ግን ካርታ ላይ በማሳይ ሰዓት በጣም ስለሚደነግጡ አላሳያቸውም ነበረ። በኋላ ግን በቃ እኔ መስራት ያለብኝ በስዕሌ የሆነ ነገር ማሳየት አለብኝ ብዬ ስላሰብኩ ምንድነው ያረኩት? እዛው ግቢ ውስጥ የ art store አለ፣ እቃ መሸጫ የስዕል እቃዎችና 12 canvas ፍራንክ ገንዘብም ነበረ ያኔ ሰራ ነበር ገንዘብ በደንብ እዚህ ዶላሩንም ፓውንዱንም ይዤ ነበር የሄድኩት። ገዛውኝ ሸራዎች፣ እኩል size የሆኑ ሸራዎች በ4 ቀን 12 ስራ ሰራው። እና አዎ ያንን የሰራውበት ምክንያት በቃ በስራ ነው ማሸነፍም ያለብኝ፣ እዛ ቦታ ላይ ስራዬን ማሳየት አለብኝ። በቃ አንዴ ጋብዘውኝ ሄጃለሁ፣ የሆነ ነገር አይተዋል ከኔ ማየት እንደሚፈልጉም ገብቶኛል። ስለዚህ እንደገባው ሁለት ቁልፍ ነው የተሰጠኝ፣ አንድ ስቱዲዮ፣ አንድ ምተኛበት ሙሉ library ያለው ቤት ነው የሰጡኝ። ስለዚህ ጠዋት የወጣው ማታ ነው የምገባው። ሲርበኝ ነው ምግብ ለመብላት የምሄደው። የአስሬ መመላለስ ምናምን ያኔ አይታወቅም። አሜሪካ ሀገር ሲኖር ብዙ ይለመዳል። ያኔ አንዴ ጠዋት ከበላሽ ካራበሽ አትበይም። 12 ስራዎች አዘጋጀው። በአራተኛው ቀን ላስፈቅድ ሲሄድ አጣኋቸው፣ የሚፈቅዱትን ሰዎች ማለት ነው። አጋጣሚ የዋናው የ residence ኡ ባለቤት ማለት ይቻላል የእሱ ባለቤት ናት coordinate እንትን የምታስተካክለው ጋለሪውን። በሬ ላይ አገኘኋት እና በሬ አካባቢ ስትኮተኩት አገኘኋት እና ስነግራት አያ በፍጹም አይቻልም ይዘህ የመጣው ስዕል አለችኝ። አይደለም እዚህ ነው የሰራው ስላት እንዴ አራተኛ ቀን ነው እኮ አለችኝ። ግድ የለም ነይ ስቱዲዮ በር ላይ ነው ይኸው ስላት መጣች። ስታይ በጣም ነው የደነገጠችው። ለምን እኔም ሰራው የነበረው ለምሳሌ አድዋን እዛ መስራት የማይሆን ነገር ነው። ስለዚህ ጃዞች ናቸው እንዳለ በጃዝ ሙዚቃ ላይ ምናምን እንደዚህ የተለያዩ የ music instrument ኦችን ምናምን በዛ ነው የሰራሁት እና semi abstract ኦች ናቸው፣ ከፊል ምስጢራዊነት ያላቸው ስዕሎች ናቸው። በጣም ወደዷቸው። አሁን በፍጥነት ሄዳ ለካስ እዛ የተሰቀሉትን ስዕሎች ካየችው በኋላ ቀለሞቹን አሸተተች። Material ኡን ስታየው የዛው material ነው። ምን አደረገች? ተመልሳ ሄዳ ይህ ቦታ ለሰዓሊ ተስፋዬ ንጉሴ ከኢትዮጵያ ለመጣው የእሱ ቦታ ነው ብላ ለጠፈችበት ግድግዳው ላይ
ጋላሪ ውስጥ ነው።
ጋላሪ ውስጥ። አዎ ጋላሪው በምግብ ቤት ምግብ ልትመገቢ ስትሄጂ ግራና ቀኝ ያለው ጋላሪ ነው። Red Mail Gallery ይሉታል። እና በጣም ብዙ ሰው በርካታ ሰው ስላለ residence ውስጥ በቀን በቀን ነው የሚቀያየረው ስዕል። ከዛ ምግብ ልበላ ሲሄድ ስሜን አየሁት እና ደነገጥኩ። ሳይ ለእኔ ተፈቅዷል ያ ቦታ። በፍጥነት ሄጄ አመጣሁኝ፣ ሰቀልኩ። ማንም ሰው እንትን አላለም። በኋላ ማታ ላይ ያው ሁሉም ሰው አንዳንድ ማታ ማታ ነው በብዛት ከተለያየ ዓለም የሚገቡት ሰዎች 40 50 እየሆኑ አዲስ ሰዎችም ገብተው ስለነበረ አንድ 42 የሚሆኑ ለነሱም ይህ አዲስ የተሰቀሉት ስዕሎች ይሄ ከኢትዮጵያ የመጣው ተስፋዬ ንጉሴ ስዕሎች ናቸው ብሎ ዲሬክተሩ ተናገረ። ከዛ በኋላ ያው ጓደኞች አፈራው። አጠገቤ ጋር ሰው አይጠፋም። ስለ ስዕል ይጠይቁኛል። የምችለው ነገር ሁሉ ጎግል እያደረግኩ ኢትዮጵያ ምን እንደሆነች በቃ አስተማሪ ሆንኩኝ እና በጣም በህይወቴ የማይረሳኝ የመጀመሪያ ቀጥ ብሎ ምንም አበሻ ምንም የሌለበት ሀገር ከሌላ community ከሌላ ህዝብ ጋር መገናኘት ከባድ ነው እና የመጀመሪያ እንግዲህ እንትኔ ያ ነው።
ጎበዝ የአገሬ ጀግና ጎበዝ ሐሞተ ኩሩ ጎበዝ ድል የሚነሳ።
ቆየው። ከዛ ከጨረስኩ በኋላ እዚህ ኢትዮጵያ ያለውኝ በብዛት ኢትዮጵያኖች እንደሚያውቁት በጣም ምርጥ ስራዎቼን ሚስተር ጆን ፔሪማን የሚባል የሲያትል mayor የነበረ 21 ስዕሎች ገዝቶ የነበረ እና እዚህ ኢትዮጵያ መጥቶ፣ ኢትዮጵያ የሚመጣው ህጻናቶች ያሳድጋል፣ Blue Nile Children የሚል የህጻናት ማሳደጊያ ባህር ዳር ነበረው እና ሚዚየም ሄዶ የአፈወርቅ ተክሌን ስዕሎች ካየ በኋላ የእኔ ስራ እዛው አጠገብ ጋር ስለነበረ እዚኛውም ሰዓሊ ጋር ውሰዱኝ አለ። ይዘውት ሲመጡ ቤቴ ሙሉ ስዕል ነበረ። እንግዲህ እዛ ካገኘው ስዕል እንዳለ ማለት ይቻላል ሰብስቦ መኝታ ክፍሌ ውስጥ ነው ያስገባው። ማለት ለማንም እንዳታሳይ ብሎ፣ ሌላ ሰው ካየው ይገዛላ፣ ይወስዳል። ስለዚህ ይህም በፍጹም ለሌላ ሰው እንዳታሳይ ያለ ከፈለ ገንዘቡን። ስራዎቹን ብቻ ለመላክ ወደ ያኔ በዛን ጊዜ ማለት ነው ከብዙ አመት በፊት ወደ 3800 ብር ነው የላኩት። በሁለት ጊዜ ማለት ነው ስራዎቹን የላኩለት ከነእንጨቱ ማለት ነው እንደተወጠረ። እና እሱ ቃል ገብቶልኝ ነበር፣ ከመጣ አሜሪካ ሁለት ኤግዚቢሽኖች አዘጋጅልሃለሁ፣ ካልመጣ ግን እኔ process አድርጌ አመጣለሁ ብሎ ተናግሮኝ ነበር መጀመሪያ እንዳሳይ ማለት ነው፣ እየዞርኩ ስራዎቼ እንዳሳይ። በቃሉ መሰረት residency ልክ ልጨርስ ስል ስልኩም ሁሉም አድራሻውም ስለነበረኝ ለሱ ደወልኩለት። እሱ ተቀበለኝ እና ወደ 4-5 ወር የሚሆን፣ ቤቱ በጣም ትልቅ ነው። ሁለት ፎቁ ከላይ ለእኔ ለቀቀልኝ። 74 ስዕሎች ሰራው። እሱ ባዘጋጀልኝ material ማለት ነው። አዘጋጀልኝ። ኤግዚቢሽኑን ሽሪፖርት የሚባል ሉዊዚያና ውስጥ ወደ ዳላስ አጠገብ የምትገኝ አንድ city እንትን ከተማ፣ እዛ የመጀመሪያ Africa America History Month ላይ የመጀመሪያ ኤግዚቢሽን እዛ አደረግኩኝ። ከቬርሞንቱ ቀጥሎ ማለት ነው። Multicultural Center NBC ሁሉ አስተላልፎታል። ከሱ ቀጥሎ ባትሩሽ Southern Museum of Art በጣም ትልቅ ዩኒቨርሲቲ ነው። በጣም ትልቅ ሚዚየም አላቸው። እዛ ሚዚየም ውስጥ ሁለተኛ ኤግዚቢሽኔን አዘጋጀው።
በጣም ግሩም ነው። የሚገርም ልምድ ነው ያለህና እዚህ ያሳየኸው አድዋ ነበር ለ10 ምናምን አመት፣ ለ20 አመት አይደል በጠቅላላ እስካሁን ያለውን ስንደምረው፣ እዛ Black Month የጥቁሮች ወር ላይ ይሄንን ነው ያሳየኸው ወይስ አድዋ ላይ ነበረ የሳልከው? ምን ነበረ ስዕሎች የሚያሳዩት?
ጥሩ ጥያቄ ነው። ብዙ ሰው አልጠየቀኝም። እዛ ሚዚየም ከሆነ፣ cultural center ኦች ከሆኑ፣ እንደገና museum፣ culture community center ኦች ከሆኑ አድዋን አሳያለሁ። ጋላሪ ከሆነ ነው ማላሳየው። ለጋላሪ እንኳን አይፈቅዱልሽም። በመጀመሪያ ደረጃ ምንም ምንም ይሄ ጥያቄ ውስጥ የሚገባ ነገር አይደለም።
የምን አድዋ የጥቁር ጉዳይ ስለሆነ ነው ወይስ ምንድን ነው?
እኛ እንደዚህ አይነት ስዕል አሁን ያንን ፈረስ ጦረኛውን አንዱ ጋር ወስጄ ፍቀድልኝ ብለው እንደው አንቺስ ራሱ የሚፈቅድ ይመስልሻል?
እንጃ ለምንድን ነው የምለው እኔ ስለማላቅ። እሺ።
እንግዲህ ያው ዘረኝነቱም ምኑም አለ አለ፣ አልጠፋም።
አይወዱትም ይሄንን።
ራሱ እኛ ደግሞ እናስታውቃለን። በ confidence ነው አንድ ነገር የምትጠይቂው ምናምን፣ እንቅስቃሴሽ ሁሉ ያስታውቃል። አሁን ብዙ ሰው ልብ የማይለው ነገር፣ አሁን አንድ ልጅ ብንገዛ ይሻላል ምናምን የሚል ነገር በጣም የሚያናድድ እና በጣም የሚያበሳጭ ነገር ሲናገር ሰማሁት። ያ ነገር ከምን እንደመጣ እግዚአብሔር ይወቀው፣ በምን አይነት እንትን እንደተናገረው ራሱ ግን አዎ በጣም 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 ከባድ ነው።
አለማወቅ።
ቀና ብለን እንድንሄድ ያደረገን አድዋ ድል ብቻ ሳይሆን አባቶቻችን የተውልን ነጻነት ቀላል አይደለም። ወጣ ስንል ነው የምናውቀው። እና ጠይቃለሁ ብዙ ጋላሪዎች ምናምን ስለማቅ እንደዛ አይነት ስዕሎች እንደማይፈቅዱልኝ የማሳያቸው የ jazz music ምናምን አሁን አሉኝ፣ abstract art ኦች አሉ። እነሱን እንትን አረጋለሁ። Cultural center አሁን ሙዚየም ውስጥ የታዩት የአድዋ ስዕሎች ናቸው። ሙዚየም አካባቢ ታሪክ ያውቃሉ። ኢትዮጵያ የት እንዳለች ያውቃሉ። ምን እንደሆነች ያውቃሉ። የኢትዮጵያን መጽሐፍቶች ሁሉ አላቸው። ስለ ኢትዮጵያ ከኔ በላይ አሁን Southern Museum ውስጥ 3 ወር ኢትዮጵያ መጥተው ተቀምጠው የሄዱ የሳውዘርን ዩኒቨርሲቲ መስራች ሰው አሉ እንትን ውስጥ ባትሩሽ ውስጥ። ባትሩሽ ማለት የሉዊዚያና ዋና ከተማ ናት። እኔ የምኖረው ኒው ኦርሊንስ ነው። እነኚህ ሶስቱ ከተሞች ሽሪፖርት፣ ባትሩሽ እና ኒው ኦርሊንስ አንድ state ውስጥ አንድ ከተማ ውስጥ አንድ እንትን ውስጥ ያሉ ከተሞች ናቸው። አንድ state ውስጥ ያሉ ከተሞች ናቸው። ኒው ኦርሊንስ በጣም ጥንታዊ ናት። አዎ በጣም ስለ ኒው ኦርሊንስ በጣም ሌላ ሌላ ትልቅ ፕሮግራም ነው የሚያስፈልገው። እሳቸው አንድ ቀን እኔ ባለሁበት የ12ኛው ክፍለ ዘመን መጽሐፍ እኮ መንገድ ላይ እኮ ነው የገዛሁት እያሉ ሲናገሩ ሰማሁ። በጣም ነው የገረመኝ። ኢትዮጵያ 12ኛው ክፍለ ዘመን የተጻፉ መጽሐፍቶች መንገድ ላይ እኮ ነው የሚሸጡት ይላሉ። እና ስለ ኢትዮጵያ እኔ አልናገርም አሁን እሳቸው አጠገብ፣ ለምን በጣም በቃ ስለ ኢትዮጵያ መጥተው በደንብ ጠንቅቀው፣ አሁን እኔ ሀገሬ ስለሆነ የእሳቸውን ያህል በየስርቻው ገብቼ ላላይ እችላለሁ። በደንብ አድርገው የታሪክ መጽሐፍቶችን አንብበው ገዝተው ነው የሄዱት። ብዙ ስዕሎችም አላቸው ከኢትዮጵያ collect ያደረጉት። እና ዩኒቨርሲቲዎች እንደዚህ ሙዚየሞችና cultural center ኦች ውስጥ በጣም ያውቃሉ። ስለዚህ ያሳያሉ አድዋን። ጋላሪ ከሆነ ግን የሚመጣው ሰው ምን አይነት እንደሆነም ስለማቅ ጋላሪ እነኚህን ስዕሎቼን የአድዋ ስዕሎቼን አላሳይም።
ስለ ሰውየው ስትነግረኝ አሁን ምን አሰብኩ፣ ብዙ ጊዜ እንደዚህ እንሰማለን ከኛ በላይ ወይ ነጮች ወይ የሌላ ሀገር ዜጋ ጥቁር ሙዚቃችንንም ቢሆን ታውቃለህ፣ ፈረንሳዮች ናቸው ኤክስፖርት እያደረጉ የሚጠቀሙበት እንደዚህና እኛ ከምናችን ምናልባት ኢኮኖሚያችን ድህነታችን ነው እንደዚህ ያደረገን፣ ከግንዛቤ ውጭ ያደረገን፣ የራሳችንን ነገር እንዳንመለከት ያደረገን። እንዲሁ በአንተ ትዝብት ምንድን ነው ብለህ ታስባለህ?
እኔ የማየው ይሄ የባህል ወረራ ምናምን ነገር እሱም አይደለም። ለውጪ ነገሮች በጣም ቦታ እንሰጣለን እንዳየሁት ከሆነ። አሁን የአድዋ አርበኞችን ከማወቅ ይልቅ በውጭ ዓለም የሚገኙ እንደ ስም አልጠራም አንዳንድ ታዋቂ actor ኦችን ምናምን እነሱን የእነሱን ስም የእነሱን biography የእነሱን ነገር ማወቅ ነው የሚቀለን። እና ያ አንድ ትልቅ ችግር አለ። እና እንትኑ ላይ system ኡ ትምህርት እንትኑ ላይ አልተሰራም ነው የምለው እኔ። በቀላሉ የሚቀየርም አይደለም እና ብዙ ነገሮች ተበላሽተዋል። አሁን እንግዲህ ወደፊት ህጻናቶቹ ላይ በደንብ ከተሰራ ብዙ ነገሮች ይቀየራሉ ብዬ አስባለሁ።
መለስ አሁንም ወደ አሜሪካና ከዚህ አሁን እንደነገርከን ኒው ኦርሊንስ ነው የምትኖረው። እንዴት ወደ ኒው ኦርሊንስ በዛው ሄድክ? አዲስ አበባ መመለስ አልነበረብህም? እንዴት ቀረህ እዛው?
የመቅረት እንትን አልነበረኝም። አዎ፣ ግን ሁለት ልብ ሆኜ ነው የሄድኩት። የሆነም ነገር አለ። እሱ ደግሞ ራሱ አንድ interview ያስፈልገዋል። ስለዚህ እሱን ይቅርና አሁን እንዴት ወደ ኒው ኦርሊንስ ሄድክ የሚለው፣ ኒው ኦርሊንስ ከመሄዴ በፊት አትላንታ ነበር የምኖረው። እንግዲህ አትላንታ ከመኖሬ በፊት ደግሞ ዲሲ የተወሰነች ወራት ዲሲ process ምናምን ይሄ asylum ምናምን የሚባል ነገር አለ። እሱን አድርጌ ወደ አትላንታ ሄድኩ። ዲሲ በፍጹም ለማለፍ እንኳን ይከብዳል። ለእኔ ምንም የማይስማማኝ ሀገር ነው። እኔ ትንሽ እንትን እፈልጋለሁ፣ ጸጥ ያለ ቦታና ሰፋ ያለ ቤት ያለበት። እዛ በጣም በቃ እንትን ማለት ፋታ አይሰጥሽም ሁሉ ነገር። ማለት መንገድ ላይ ሰው አፋይቶ ይጠራሻል። የሆነ ቦታ stage የሚያውቅሽ ሰው አለ። በጣም ነው የሚያጨና፣ ብቻሽን መሆን አትችይም። አዎ፣ እና እኔ ደግሞ ብቻ መሆን አለብኝ ስዕል ለመሳል። Even እንትን ስልኬ የማያስፈልግ ማለት ብዙ ቁጥር ከበዛበት ቀይረዋለሁ። ምንም የማጣው ነገር አይኖርም። ለምን ሰው የሚፈልገኝ ሰው ያገኘኛል አውቃለሁ። እና እንደዛ አይነት ለስዕል በጣም የሚመች ነገር ነው የምፈልገው ከኔ ይልቅ ለስዕሎቼ። ለምሳሌ ቤት ስከራይ ሳሎኑ በተቻለ መጠን ትልቅ መሆን አለበት። ትልልቅ ስዕል ሳሎን አምጥቼ ለመስራት ስቱዲዮ እንኳን ጠባብ ቢሆን እና ዲሲ በፍጹም የማይሆን ነው። እዛ ከኖርኩ በቃ ስዕል እንደማቆም ገባኝ። ስለዚህ በፍጥነት 3 ወርም አልቆየው ወደ አትላንታ መጣሁ። እኔ የጠቀመኝ መጀመሪያ እየተንቀሳቅሼ ኒውዮርክን፣ ፒትስበርግን ስላየው አሁንም እንደዛው ሌሎች ሀገሮች በቀላሉ ማየት እንደምችል አስባለሁ። እና ብድግ ብዬ ነው የሄድኩት አንድ ሻንጣ ይዤ ወደ አትላንታ። ከዛ ከ6 ወር በኋላ ነው ሄጄ ዕቃዬን ያመጣሁት መኖር ከጀመርኩ በኋላ። አትላንታ ሰፊ ነው፣ ትልቅ ነው። አትላንታ ማርያምን በዚህ አጋጣሚ ውስጡን እኔ ነኝ የሰራሁት። አዎ፣ የቤተ ክርስቲያን ስዕሉ ውስጡ ያለውን ስዕል እኔ ነኝ የሰራሁት። እና አትላንታ 5 ዓመት ቆየውና ትንሽ አትላንታም በቃ በጣም ከባድ ሆነብኝ። ለምን ሰው ጥሩ እንደምኖር ነው የሚያስበው። ለእኔ ግን ስዕል በደንብ መስራት አልቻልኩም። ማህበራዊ ግንኙነቱ በጣም በዛ እና ሰዎች ዝም ብለው ቤትክ ይመጣሉ ምናምን እንዳትሰራ ያደርገዋል። እሱ ነገር ለሌላው ሰው የሚያስደስት ነው። አሁን አትላንታ አምባሳደር ይሉኛል፣ ግን እኔ እንደ ኢትዮጵያ አምባሳደር ግን አይደለሁም። እኔ ማለት እኔ በቃ ከብዶኝ ነበር በጣም፣ መውጣትም መግባትም መስራት አቅቶኝ ነበር በጣም። እና ብድግ ብዬ ነው ወደ ኒው ኦርሊንስ የሄድኩት። የሄድኩበትም ምክንያት ኒው ኦርሊንስ አንድ ልጅ ሆቴሌን እባክህ ስራልኝ እያለ ሁሌ ሆቴሎች አሳምራለሁ፣ interior exterior design የውስጥና የውጭ እንትኑ አሰማምሬው ነው ሆቴሉ የሚከፈተው። ብዙ ጊዜ እንደዛ አይነት ስራ ሰራ ስለነበረ ሁሌ ይጠራኛል እና ስላልተመቸኝ በቃ ዛሬ ነገ ስል መጨረሻ እኔ ግን አገሩን ለመለወጥ እየተዘጋጀው ነበር። አትላንታን ሻንጣው ታሽጓል፣ ምን ብሏል፣ ሁሉ ነገር አልቋል። ግን አንዴ በቃ ልስራለትና ለሱ advance ሲሰጠኝ ለሱ ልስራና በቃ ከዛ ወደ ቢቨርሊ ሂል ካሊፎርኒያ ሊሄድ ማለት ነው እየተዘጋጀው ነበረ። መጥቼ ኒው ኦርሊንስን ሳየው እንግዲህ ኤግዚቢሽን አሳይቻለሁ። ሽሪፖርት እና ባትሩሽ ሁለቱ city ዎች የ45 ደቂቃ መንገድ ነው ከባትሩሽ ኒው ኦርሊንስ። እየው ይሉኛል፣ ግን ስላላየሁት አላወቅኩትም። የመጀመሪያ ያየሁት ቀን ደውዬ ወደ ኒው ኦርሊንስ move ላረግ ስለሆነ ቤት ፈልጉ አልኳቸው እኔ ጋር የሚኖሩትን ልጆች እና በጣም ደነገጡ። ምን ያህል አገሩ እንደወደድኩት በዛ ነው የመጀመሪያ ያረጋገጥኩት።
ምን አይነት ከተማ ነው ኒው ኦርሊንስ?
በጣም ጥንታዊ ከተማ ነው።
አንተን ለምን ሳበ ማለት ነው።
አዎ፣ የ art ወደ 10,000 ሰዓሊ ነው ያለው። የ art፣ የጃዝ፣ እንደገና ደግሞ የመዝናኛ ሀገር ነው። በጣም ጥንታዊ ከተማ ነው። ቤቶቹ በጣም ጥንታዊ ናቸው። አሁን ለምሳሌ ፈረንሳይ አርክቴክቶች የሰሯቸው ቤቶች ናቸው እንዳለ ነው ያሉት። አሁን ፈረንሳይ ሀገር ውስጥ ስለሌለ ለማየት ነው የምንመጣ ይላሉ ብዙ ጊዜ። ምግባቸው በጣም የሚገርም ነው። መጠጣቸው የሚገርም ነው። እኔ እንጃ፣ እኔ ሙዚቃ ራሱ ከዛ በፊት አላዳመጥኩም ማለት እችላለሁ። እና ሙዚቃው በቃ አፍሽን ከፍተሽ ዝም ብለሽ ነው የምትሰሚው። ምንድን ነው እንዲያረገኝ ብለሽ አሁን blue ማለት ጃዙ፣ እንደገና ደግሞ ይሄ ዛይዴኮ የሚሉት የሙዚቃ እንትን አላቸው። በቃ በጣም ነው የሚገርመው። እኔ ሙዚቃ ኒው ኦርሊንስ በቃ በየሳምንቱ ይሄ ዲጄ የሚባል ነገር የለም። በየቦታው live ነው። በጣም አንጋፋና በጣም የቆዩ ዓለም ላይ የሚታወቁ ሙዚቀኞች ወደዛ ነው የሚጎርፉት። ኒው ኦርሊንስን ካላየ አንድ ሙዚቀኛ ሙዚቀኛ ነኝ ማለት ራሱ በጣም በጣም ከባድ ነው። ለምን እኔ እንዴት አድርጌ አሁን እኔ ስላየሁት ነው፣ ስለኖርኩበት ነው፣ ከ8-9 ዓመት በላይ ስለኖርኩ ነው ይሄን የምለው። ላላየ ሰው ማስረዳት ይከብዳል። ከተማዋን ዝም ብሎ እያፈረሱ መስራት አይቻልም። ለምሳሌ French Quarter የሚባለው 12 block በ8 block ነው። እንግዲህ አንዱ block አንድ ኳስ ሜዳ አድርገን እንየው። ያ በጣም እንትን ነው። ዝም ብለሽ ቁልፍ መቀየር፣ በር መቀየር አትችይም city ው አውቆት ካልሆነ። በቃ ያ አንዱ አሁን Royal Street የሚባለው 12 block ግራና ቀኝ ጋላሪ ነው። አንዱ block like አንድ ኳስ ሜዳ፣ አንድ ስቴዲየም ያክላል አንዱ block እና ቤቶቹ ያሉበት ማለት ነው። እና 12 block በ block ልበለው፣ block ለማለት block፣ አዎ፣ block ነው ያልኩት፣ ይቅርታ። 12 block በ8 block እንትን block እንትን ነው፣ በጣም ጥብቅ ክልል ነው። በቃ ማለት በደንብ ጥንታዊነቱ ተጠብቆ ያለ ከተማ ነው። እና ያ ማፍረስ፣ ቤት መቀየር ምን ማለት አትችይም። በጣም ትልቅ ነው። አሁን ለምሳሌ አንደኛው street Bourbon Street ይባላል። በቃ ዓለም ላይ ሰው መጥቶ የሚዝናናው እዛ street ላይ ነው። በጣም ለማስረዳት በጣም
እያየ ነው የሚዝናናው በጃዙ በሙዚቃው።
ሙዚቃው በቃ ዓለም ላይ ያሉ ሙዚቀኞች ናቸው እዛ ያሉት። በቃ የሚጨፍረውም ይጨፍራል፣ የሚዝናናውም፣ ምግባቸው የሚገርም ነው፣ ሙዚቃቸው የሚገርም ነው። ለመዝናናት ነው የሚመጣው ሰው በቃ።
እንደው አያይዤ እስቲ ልጠይቅ፣ ቅድም የጃዝ art ነው የምሰራው አልከን፣ እዛ መጀመሪያ የሄድክበት residence፣ አሁን እዚህ የጃዝ ከተማ ውስጥ ገባ። የጃዝ art ማለት ሙዚቃም እንደሆነ ነክተህልን ነበር። እስቲ በደንብ አውራልን። ከዛ እዚህ ከገባ በኋላ የበለጠ የጃዝ art ን እንድትሰራ አረገ ወይስ እንዴት ሄድክ? ወዴት ሄድክ?
አይ እሱ በጣም እንትን ነው፣ ከባድ ነው።
በስዕልህ ማለቴ ነው።
እሱ በጣም እንትን ነው። ለምን እኔ እዛ ሀገር ብቻ ያሉ ከ380 በላይ ስዕሎች ነው ያሉኝ።
ኒው ኦርሊንስ ብቻ?
ኒው ኦርሊንስ ይሄ ሙዚቃው ምን ሳክስፎኑ፣ ጊታሩ፣ ምኑ ታዋቂ እነ ቢቢ ኪንግ፣ እነ ሉዊ አርምስትሮንግ፣ እነ ምን መአት መአት በቃ ዓለም ላይ የመጀመሪያዎቹ ለነጮቹ እየገቡ ይጫወቱ የነበሩ ጥቁሮች ናቸው። እንግዲህ ገና ያኔ ባሪያ እንደዚህ አይነት ስርዓት በነበረ ሰዓት ማለት ነው። እነኛ ሙዚቀኞችን እየሰራው በተለያየ መልኩ ማለት ነው።
Portrait ያቸውን ነው የምትሰራው?
Portrait ኣቸውን በራሴ style፣ በራሴ ቴክኒክ፣ በራሴ እያደረኩ በጣም ነው የሚወዷቸው። እና አሁን እንኳን እዚህ ከመጣ ወደ አንድ 10 ሰው ይሆናል አለው market ውስጥ የት ነው ያለው እያሉ የሚጠይቁኝ ማለት ነው። በቃ በጣም የኔ ስዕል ያልገባበት ሀገር የለም። እንግዲህ እዛ market ሄጄ ገና ቁጭ ስል ቀጥታ መጥተው ነው መግዛት የሚጀምሩ። Print ኦች ነው የምሸጠው። Original ኡን አልፎ አልፎ ነው የምሸጠው። በጣም ብዙ ስራ ነው ያለኝ። በቀን በቀን አንዳንድ እሰራለሁ አዳዲስ ስራዎች። ደስ ካለኝ አልሸጠውም። ለምን print ኡ ነው የሚጠቅመኝ። እወስድና 100 100 print አረጋለሁ ከእያንዳንዱ በተለያየ size። እሱን 30 40 ዶላር እሱን ነው የምሸጠው። እና በቀላሉ ገንዘብ ታገኛለሽ። የምትወጂውን ነገር ነው የምትሰሪው። እና እዛ ሀገር ውስጥ በጣም ብዙ painting ኦች ነው ያሉኝ።
ምን ያህል ጊዜ ኖርክ ኒው ኦርሊንስ?
ወደ 9 አመት ያህል ኖሬያለሁ።
አብዛኛውን እዛ ነው የኖርከው ማለት ነው።
አዎ፣ እዛ ነው የኖርኩት።
ስለዚህ jazz art ስንል አንደኛ የጃዝ ሰዎችን መሳል፣ ከዛ የጃዝ መሳሪያዎችን መሳል፣ እንደዚህ እንደዚህ ነው ማለት ነው። ስለዚህ ከዛ ወጣ። አሁን ወደዚህ ምን መለሰ ታዲያ?
This time I'm walking to New Orleans. I'm walking to New Orleans. I'm gonna need.
አድማጮች፣ ከኒው ኦርሊንሱ ሰዓሊ ተስፋዬ ንጉሴ ጋር ያደረግነው ቆይታ አላበቃም። ሳምንት ሁለተኛውን ክፍል ይዘን እንመለሳለን። ለዛሬ የጥንት የጠዋቱ ፋትስ ዶሚኖ "I'm Walking to New Orleans" እያለ የተጫወተውን ሙዚቃ ጋብዘን ተሰናበትናችሁ።
Now ain't that a shame?
I'm going back home to stay. Yes, I'm walking to New Orleans. You used to be my honey, till you spent all my money. No use for you to cry. I see you by and by. 'Cause I'm walking to New Orleans. I've got no time for talking. I've got to keep on walking. New Orleans is my home. That's the reason why I'm gone. Yes, I'm walking to New Orleans. I'm walking to New Orleans. I'm walking to New Orleans.
መንጉል ሾው። በመንጉላችን በየሸራው የተሳለውን፣ በየወረቀቱ የተከተበውን፣ በየሙዚቃው የተሞዘቀውን አንስተን እንጨዋወታለን። መንጉል ሾው።